በመዲናዋ ከ5.2 ቢሊዮን ብር በላይ ወጪ የተገነቡ 150 ፕሮጀክቶች ተመርቀዋል። የትምህርት ተደራሽነትና ጥራትን ለማረጋገጥ የትምህርት ቤቶች መሰረተ ልማቶችን ለማሻሻል ትኩረት ተሰጥቶ እየተሰራ እንደሚገኝ በምረቃ ስነ ስርዓቱ ላይ ከንቲባ አዳነች አቤቤ አንስተዋል። የትምህርት ፕሮጀክቶቹን ምረቃ የተከታተለችው ባልደረባችን ነጻነት ጸጋይ ደግሞ እዚህ ስቱዲዮ ተገኝታለች። ተጨማሪ መረጃዎችን ታጋራናለች። ከእሷ ጋር አጠር ያለ ቆይታ አደርጋለሁ። እንደምን ዋልሽ?
እንደምን ዋልክ በረከት።
ይመስገን። ፕሮጀክቶቹን ምረቃ ስነ ስርዓት ላይ ነበርሽና እንደውም እነዚህ ፕሮጀክቶች ምን ምን አይነት ናቸው? በምን ያህል የጊዜ ሂደት ውስጥ ነው ተጠናቀው ዛሬ ለምረቃ የበቁት?
እንደሚታወቀው እንግዲህ በከተማ አስተዳደሩ በከተማዋ እየተገነቡ የሚገኙ በርካታ የልማት ፕሮጀክቶች አሉ። ከ15 ሺህ በላይ ማለት ነው። ባለፉት ሳምንታትም ሲመረቁ ነበር። የመንገድ ፕሮጀክቶችን፣ የወጣቶች የስፖርት ማዘውተሪያን ጨምሮ ሌሎች በርካታ የህብረተሰቡን የኢኮኖሚያዊና ማህበራዊ ፋይዳቸውን ሊያጠናክሩ የሚችሉ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል እና ይህም አንዱ የዛ ፕሮጀክት አካል ነው። 150 ትምህርት ቤቶች የትምህርት ፕሮጀክቶች ናቸው ተመርቀው ለአገልግሎት ክፍት የሆኑት። በተለይ ደግሞ ለ2018 በጀት ዓመት የትምህርት ወቅት ተማሪዎች እነዚህ ትምህርት ቤቶች ላይ ይማሩባቸዋል። ከነዚህ ውስጥ እንግዲህ 14ቱ አዳዲስ ትምህርት ቤቶች ናቸው የተሰሩት። 64 ደግሞ ነባር ትምህርት ቤቶች ላይ የማስፋፊያ ስራ በመስራት ከ1650 በላይ አዳዲስ ክፍሎችን በማድረግ ነው እንግዲህ ዛሬ የተመረቀው ማለት ነው። እዚህ ምርቃት ላይ የተገኙት ከንቲባ አዳነች አቤቤ ናቸው። የእሳቸውን ደግሞ ምን እንዳሉ፣ ምን ያህል በጀት እንደወጣበት ደግሞ እንስማ።
ትውልድ የሚቀረጸውና የሚታነጸው በአእምሮ በአካልም በመሆኑ ዛሬ እንደዚህ ልጆች ደስ ብሏቸው ቦርቀው የሚጫወቱበት የአካል ብቃትን የሚያጠናክሩበትና የሚገነቡበት በርካታ የስፖርት ሜዳዎች፣ መጫወቻ ስፍራዎች፣ የምድረ ግቢ ንጽህናና ውበት፣ መጸዳጃ ቦታዎችን ጭምር አካተን የገነባንበት ነው። እንደዚህ አይነት ፕሮጀክቶችን ለመገንባት በመንግስት በጀት ብቻ 5.2 ቢሊዮን ብር በጀት መድበን ሰርተናል። ለትውልድ እንዲህ አይነት ትኩረት መስጠት ግዴታ ነው። ዛሬ ያልዘራነው ነገ ለማጨድ ልንዘጋጅ አይገባምና መልካም ፍሬን ከዘራንባቸው ነገ መልካም ዘር መልካም ውጤት ሆነው ይከፍሉናል።
አዎ፣ እንግዲህ እነዚህ ፕሮጀክቶች በዋነኛነት ትኩረታቸውን ያደረጉት በትምህርት ስርዓቱ ላይ ያሉ ፕሮጀክቶች ናቸውና እንደው በትምህርት ጥራት ላይ የሚያደርጉት አስተዋጽኦ እንደምን አይነት ነው? በመድረክ ውስጥ የተነሱ ሀሳቦች ካሉ።
መልካም፣ እንግዲህ እንደሚታወቀው ከዚህ በፊት በከተማዋ የነበሩ ትምህርት ቤቶች ብዙ ናቸው። ነገር ግን ተማሪዎች ታጭቀው ነበረ የሚማሩት። በአንድ ክፍል ውስጥ በርካታ ተማሪዎችን እያስተናግዱ ነበረ። ያ ማለት ደግሞ የትኛው ተማሪ እየተሳተፈ ነው ወይ ደግሞ የትኛው ተማሪ ጥሩ እውቀት እያገኘ ነው የሚለው ላይ ጥያቄዎችን ሲፈጥር ነበረ፣ በወላጆችም እንዲሁም የሚታይም ነገር ነበረ እና ያንን ለማስተካከል ነው እነዚህ የፕሮጀክት ስራዎች እየተሰሩ የሚገኙት። ህጻናት ላይ ካልተሰራ ላይ ያለውን መጠየቅ አትችልም ወይ ደግሞ ከፍ ሲል እድሜው አምጣ ልትለው አትችልም። ምክንያቱም ቀደም ሲል ከንቲባዋ እንደተናገሩትም ታች ላይ ያልዘራነውን ከፍ ሲል ማጨድ አንችልም እና ለዛ ነው ትምህርት ጥራት ላይ 12ኛ ክፍል ላይ እየታየ ያለው፣ 8ና ስድስተኛ ክፍል ላይ ደግሞ ወይም ደግሞ ከዛ በታች ያሉት ተማሪዎች ላይ አዎ ቅድመ መደበኛዎቹ ላይ የተሰራ ነው።
ቅድመ አንደኛ ቅድመ መደበኛዎቹ ላይ
ያ ደግሞ ለትምህርት ጥራት እጅግ ከፍተኛ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው ነው ያሉት በንግግራቸው። ምክንያቱም እነዚህ ተማሪዎች እንደፈለጉ ተምረው ምቹ በሆነ አካባቢ ተምረው ነው ሀገርንም ለመገንባት የሚችሉትና ከዚህ በፊት ከማህበረሰቡ የሚነሱ ቅሬታዎች ነበሩ። በአቅራቢያቸው ትምህርት ቤት ባለመኖሩ ልጆቻቸውን ሩቅ መንገድ እንዲሄዱ በማድረግ ይማሩ ነበረ። ያ አንደኛ ተማሪዎቹም ክፍል ሲገቡ ተዳክመው ነው የሚገቡት። እንዲሁም ደግሞ የመቀበል አቅማቸውም ያን ያህል ላይሆን ይችላል እና አሁን ግን በአቅራቢያቸው ስለሆነ የሚማሩት ያ ከትምህርት ጥራት ጋር ትልቅ አስተዋጽኦ ይኖረዋል የሚል ሀሳብ ነው ያነሱት። እሳቸው የተናገሩትን ደግሞ እንከታተል።
እነኚህን ስራዎች በመስራታችን የተገኙ ውጤቶች የክፍልና የተማሪዎች ጥምርታ ተሻሽሏል። የትምህርት ጥራትን ማሻሻል የሚችሉ በርካታ ስራዎች ተሰርተው ስድስተኛና ስምንተኛ ክፍል ላይ ከፍተኛ የውጤት ለውጥ አይተንበታል። 12ኛ ክፍል ላይ ደግሞ እንጠብቃለን።
ይህም ብቻ አይደለም፣ የትምህርት ጥራትን ማስጠበቅ በአካልም ጭምር ብቁና ደስተኛ የሆነ ዜጋን ከመፍጠር ጋር ተያይዞ የተሰሩት መሰረተ ልማቶች ለእነኚህ ለምንጠብቃቸው ውጤቶች በርካታ አስተዋጽኦ የሚያደርጉ ናቸው።
አዎ፣ እንግዲህ እንደዚህ አይነት ፕሮጀክቶች በተለይ ደግሞ ቀደም ብለሽ አንቺም ስታነሺው እንደነበረው ከቅድመ መደበኛ ጀምሮ ከታች እስከ ላይ ባሉ ትምህርት ቤቶች ውስጥ ደረጃቸውን የማሻሻል፣ የማስፋፋት፣ የክፍል ጥምርታውንም ጭምር የማሻሻል ስራዎች ናቸው የተሰሩትና እንደው ያንቺስ ምልከታ ምን ነበረ? በተለያዩ ቦታዎች ላይ ፕሮጀክቶቹ ባሉባቸው ቦታዎች ላይ መገኘት እድሉ ነበርሽና ምን አይነት ነገሮችን ታዘብሽ? ከጥራት አንጻር ቦታዎቹ ለመማሪያ እንዲሁ ለተማሪዎችና በትምህርት ስርዓቱ ያላቸው ነገር።
አዎ ጥሩ። እንግዲህ እነዚህ የትምህርት ፕሮጀክቶች በርካታ ነገሮችን ያካተቱ ናቸው። የመመገቢያ አዳራሽም አለ። መንግስት እንደሚታወቀው ባለፉት ዓመታት የህጻናት የተማሪዎች ምገባ ጀምሯል። የሚነሱ የነበሩ ችግሮች ከአዳራሽ ለምገባ የሚሆኑ አዳራሾችን የማዘጋጀት ጋር ችግር ነበረ። ያን ግን የሚቀርፍ ነው። ከዛ በተጨማሪ ደግሞ ላይብራሪዎችም አሉ። ተማሪዎች በተለይ በቅድመ አንደኛ የተመለከትኩትና ይሄ ነገር በእኛ ዘመንም ቢኖር ብዬ የተመኘሁት ነገር ምንድን ነው? ህጻናት የሚማሩበት፣ የሚያርፉበት፣ እንደ daycare አይነትም ማለት ነው። በቃ የሚዝናኑበት፣ የሚጫወቱበት፣ ሲደክማቸው ማረፍ የሚሉበት ሁኔታዎች የተሰራበት ነውና ወላጆችንም ለማናገር ሞክሬ ነበረ። በዚህ አጋጣሚ እንደሚታወቀው አዲስ አበባ ውብና ጽዱ የሆነች ነው። የተለያዩ የልማት ስራዎች እየተሰሩ ይገኛሉ። በልማት ምክንያት እንግዲህ ከቦታቸው የተነሱ ሰዎች ደግሞ የገቡባቸው አካባቢዎች ወደ የጋራ መኖሪያ አካባቢዎች ናቸውና እዛ የትምህርት ቤቶች እጥረትም አካባቢ ነበረ። ዳግም እንደተወለድኩ ያህል ነው የተሰማኝ ያሉኝ እናትም ነበሩና ልጆቻችን ከፍለን በሌለን ዋጋ ከፍለን የመንግስት ትምህርት ቤቶች የግል ትምህርት ቤቶችን እናስተምር ነበረ። አሁን ግን ይህ ስለተከፈተ ልጆቻችንን ሳንቸገር በአቅራቢያችን እየላክን ማስተማር እንችላለን የሚል ሀሳብ ነው ያነሱልን። ተጨማሪዎቹን ደግሞ በማታው የፋና ዘጠናችን ይዘን እንቀርባለን።
መልካም፣ እንግዲህ ከዚህ ቀደም በግል የትምህርት ተቋማት የምንመለከታቸው ነገሮች በህዝብ ትምህርት ቤቶችም ጭምር እየተመለከትን ነው የምንገኘው። ይህ ደግሞ ከተማ አስተዳደሩ ባለፉት ዓመታት በትምህርት ዘርፍ ላይ እየሰራ ያለው ስራ ውጤታማ ተግባራቶችን ለማከናወን የያዛቸውን እቅዶች ከማሳካት አንጻር ጥሩ እድል የሚፈጥር ነው። ላደረሽን መረጃ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልሽ።